ይህ የኢትዮጵያ ቴሌቪዥን ነው።
አርዕስተ ዜና። አምባሳደር ታዬ አጽቀሥላሴ ከሩዋንዳና ከኡጋንዳ አቻዎቻቸው ጋር ተወያዩ። የመስቀል ደመራ በዓል እሴቱን ጠብቆ እንዲከበር በቂ ዝግጅት መደረጉ ተገለጸ። በመዲናዋ የደመራ በዓል በድምቀት የሚከበርበት የመስቀል አደባባይን የማጽዳት ዘመቻም ተካሂዷል። በቤኒሻንጉል ጉሙዝ ክልል እየተስፋፋ የመጣውን የወባ ወረርሽኝ ለመከላከል ማህበረሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበት የክልሉ ጤና ቢሮ ገለጸ። እስራኤል ሄዝቦላህን ለመደምሰስ ለተጠባባቂ ኃይሏ ጥሪ አደረገች። ሰላም እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን፣ የኢቲቪ 57 ዜናችን ቀጥሏል። የሁለት ሰዓት አበይት ጉዳዮቻችንን በማስቀደም የሁለት ሰዓት ዜናዎቻችንን ጀምረናል። ከዚህ ሸጎሌ አካባቢ ከሚገኘው ከዋናው ስቱዲዮ ማህሌት ታደለ ዜናዎቹን እመራለሁ። እንዲሁም ደግሞ በቅርቡ ከተመረቀው የኢቢሲ የአሶሳ ስቱዲዮ ኤልሻዳይ ወንድማገኝና ብሩክ ተስፋዬ ከዚያ የተዘጋጁ ዜናዎችን ይዘው ይጠብቋችኋል። እንዲሁም ደግሞ ተመልካቾቻችን በዛሬው የኢቲቪ 57 ዜናችን በዋናነት አጀንዳ አድርገን የምንመለከተው የመስቀል በዓልን የሚያነሳ ጉዳይ ይሆናል። ይህንኑ ጉዳይ ደግሞ በተመለከተ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የአዲስ አበባ ባህል ቱሪዝም ቢሮ ኃላፊ የሆኑት ዶክተር ሂሩት ካሳው ነው። እዚህ ስቱዲዮ ያሉ። ቆየት ብለን ከሳቸው ጋርም ቆይታ እናደርጋለን። አብራችሁን ሁኑ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚል በጀመረው ለውጥ መሰረት አዳዲስ የይዘትና የአቀራረብ ማሻሻያዎችን በማድረግ ወደ ተመልካቾች የተለያዩ ዝግጅቶችን ማድረስ ጀምሯል። ከነዚህ አዳዲስ ፕሮግራሞች አንዱ የሆነው የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራም የሀገራችንን እድገትና ልማት፣ የኢትዮጵያን ልዕልና የሚያረጋግጡ፣ ሰላምና ልማትን የሚያፋጥኑ፣ ዜጎች የጋራ ታሪክ፣ የጋራ ተስፋ፣ የጋራ ሀገር እንዲፈጥሩና እንዲያጸኑ የሚያስችሉ ይዘቶች፣ ጠንካራ ሀገረ መንግስት ለመገንባት የሚያስችሉ የአስተሳሰብ ፍልስፍናዊ ጉዳዮች፣ ኪነጥበባዊ፣ የባህል፣ የታሪክ፣ የእምነት፣ የልማትና የማህበራዊ መስተጋብር ጉዳዮች በስፋት የሚዳሰሱበትና ውይይት የሚደረግበት ሳምንታዊ ፕሮግራም ዛሬ ይጀምራል። የዛሬቱ ኢትዮጵያ ነገን ዛሬ በየሳምንቱ ረቡዕ ከምሽቱ 3 ሰዓት ጀምሮ ወደ እናንተ ይደርሳል። የዛሬቱ ኢትዮጵያ ነገን ዛሬ ትርክት ትናንት ዛሬና ነገ ዛሬ ምሽት 3 ሰዓት ላይ በኢቲቪ ዜና ቻናል ይጠብቁን።
የዛሬቱ ኢትዮጵያ ትርክት ትላንት ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ህዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት ዛሬና ነገ።
ወደ ቀዳሚው ዜና አልፋለሁ።
አምባሳደር ታዬ አጽቀሥላሴ ከሩዋንዳና ከኡጋንዳ አቻዎቻቸው ጋር ተወያዩ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከ79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ጎን ለጎን ከሩዋንዳ የውጭ ጉዳይ ሚኒስትር አምባሳደር ኦሊቨር ኒድሁን ገሬሄና ከኡጋንዳ የውጭ ጉዳይ ሚኒስትር ጄጄ ኦዶንጎ ጋር በተናጥል ተገናኝተው ውይይት አካሂደዋል። አምባሳደር ታዬ አጽቀሥላሴ ከሩዋንዳ አቻቸው ጋር በነበራቸው ውይይት ሁለቱ ወገኖች የናይል ወንዝን የውሃ ሀብት ፍትሐዊና እኩል ተጠቃሚነት ባረጋገጠ መልኩ ለመጠቀም ባላቸው የጋራ ፍላጎት ላይ የጋራ አቋም ለመያዝ የሚያስችል ሀሳብ ተለዋውጠዋል። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ ከኡጋንዳ አቻቸው ጋር ያደረጉት ውይይት በአፍሪካ ቀንድ በተለይም በሶማሊያ ያለውን የጸጥታ ሁኔታ ያካተተ ሲሆን ሁለቱ ወገኖች የትኛውም የድህረ አትሚስ ዝግጅት ከመወሰኑ በፊት አስፈላጊ ጉዳዮችን በጥንቃቄና በጥልቀት መመርመር እንደሚያስፈልግ አሳስበዋል። ኢትዮጵያና ኡጋንዳ ለሶማሊያ ሰላም መከበር ወታደር ካዋጡ ሌሎች ሀገራት ጋር በመሆን ከድህረ አትሚስ በኋላ የሚደረግ ማንኛውም ችኮላ የተሞላበት ስምምነት ሽብርተኝነትን በመዋጋት ረገድ እስካሁን የተገኙ ስኬቶችን አደጋ ላይ ይጥላል የሚል ስጋት እንዳላቸውም ገልጸዋል።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
ቅድስት ቤተክርስቲያናችን ይህን በዓል ስታከብር የአደባባይ በዓል ነው። ብቻዋን አይደለም የምታከብረው።
ዘር ቀለም ሳንለይ ሁሉም ሰው ተሰባስቦ ነው የሚያከብረውና ፍቅርን፣ አንድነትን የሚያጠናክር በዓል ነው።
መታረቅን እየፈለጉ፣ አንድነት፣ ሰላምን እየፈለጉ፣ እየተዋደዱ፣ እየተፋቀሩ ሊያከብሩት የሚገባ በዓል ቢኖር ዋናው መስቀል ነው።
መስከረም ርዕሰ አውደ ዓመት ላይ እርቅና ሰላም ተገናኙ ይላሉ። ፍቅር፣ አንድነት የሚገኝበት ነው። ምን ያደርጋሉ? ይስማማሉ።
ደመራው የአንድነትም የህብረትም ምሳሌ ነው።
አንድነት እንዲኖረን፣ እንድንተሳሰብ፣ እንድንፋቀር፣ መንፈሳዊ አንድነት ጭምር እንዲኖረን ነው የሚያደርገው።
አንድነትን የሚያጠናክር፣ የኢትዮጵያ ሀገራችንን ለዓለም የሚያስተዋውቅ በዓል ነው።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ።
መልካም በዓል።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ እናልፋለን። ተመልካቾች፣ የመስቀል ደመራ በዓልን እሴቱን ጠብቆ በአማረ ሁኔታ ለማክበር በቂ ዝግጅት መደረጉ ተገለጸ። በአዲስ አበባ የደመራ በዓል በድምቀት የሚከበርበት የመስቀል አደባባይን የማጽዳት ዘመቻ ተካሂዷል። ዛማኑኤል መንግስቱ ዝርዝር አለው።
የአዲስ አበባ ከተማ አስተዳደር ከተለያዩ ክፍለ ከተማ ከተውጣጡ የህብረተሰብ ክፍሎችና የሃይማኖት ተከታዮች ጋር በመሆን በመዲናዋ የመስቀል ደመራ በዓል በድምቀት የሚከበርበትን የመስቀል አደባባይና አካባቢውን የማጽዳት ዘመቻ አካሂዷል። የጽዳት ዘመቻውን ያስጀመሩት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ኃላፊ ሞገስ ባልቻ በዓሉ እሴቱና ትውፊቱን ጠብቆ በአማረና በደመቀ መልኩ በሰላም እንዲከበር የከተማ አስተዳደሩ በጸጥታው ዙሪያ ከከተማዋ ነዋሪዎች ጋር፣ ከጸጥታ አካላት ጋር እንዲሁም ከሃይማኖት ተቋማት ጋር የቅድመ ዝግጅት ስራዎችን አጠናቋል ብለዋል።
እንደ ወትሮው ሁሉ ይህን የህዝብ አደባባይ በአደባባይ የሚከበረውን ትልቅ በዓላት ሰላማዊ፣ ደማቅ በሆነ መልኩ ለማከናወን በቂ የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል።
ኢትዮጵያውያን አብሮነታቸውንና አንድነታቸውን ከሚያንጸባርቁባቸው ባህልና እሴቶች መካከል በተለያዩ በዓላት ወቅት የሚያሳዩቸው የመተጋገዝና የመከባበር እሴቶች በመሆናቸው ይህም የጽዳት ዘመቻ የዚሁ አንዱ ማሳያ ነውም ተብሏል።
መስቀል ደመራን በዓል ምክንያት በማድረግ በዚህ ማለዳ ይህንን ቦታ ለማጽዳት ተገኝተናል። በዚህ ስፍራ ላይ ሁሉም ሃይማኖቶች ተገኝተዋል። ወደዚህ የመጡበት ዋናው ሁለት ዓላማዎች ናቸው። ሁሉም ሃይማኖቶች ወደዚህ የመጡት አንደኛ ኢትዮጵያውያን እርስ በርሳቸው ወንድማማቾች ስለሆኑ የአንዱ ደስታ የአንዱ በዓል በሚከበርበት ሰዓት በቦታ ተገኝተው መልካም ምኞቶቻቸውን ለመግለጽ ታስቦ ነው በዚህ ስፍራ ላይ ሌሎችም እምነቶች የተገኙት።
ልክ የእኛን በዓል እንደዚህ በሰላም እንድናከብር እያገዙን እንዳሉት ሁሉ በዓላቸውን በሰላም እንዲያከብሩ ማገዝ እንደሚገባን መርሳት የለብንም። ይሄ ትብብርና አንድነት ተጠናክሮ እንዲቀጥል የሚያስፈልገውን ዋጋ ሁሉ መክፈል ይኖርብናል።
እዚህ ቦታ ሁሉም ቤተ እምነትና የፖለቲካ አካላት የመጡበት አመለካከት አንድ ሆነው የጥላቻን፣ የዘረኝነትን፣ የጎጠኝነትን፣ የመለያየትን መንፈስ ከአእምሯችን ውስጥ ለመጥረግ ነው።
በጽዳት ዘመቻው የተሳተፉ አካላት ሃይማኖት፣ ዘር፣ ቀለም ሳንለይ የመስቀል ደመራ በዓልን ጨምሮ ሌሎችም የአደባባይ በዓላት በሰላም እንዲጠናቀቁ የበኩላቸውን እንደሚወጡ ተናግረዋል።
በዓላቶችን በጋራ እናከብራለን። የሙስሊም በዓል በሚሆንበት ሰዓት እነሱ ከኛ ጋር ያከብራሉ። እኛ ደግሞ የክርስቲያኖች በዓል በሚሆንበት ሰዓት ደግሞ ከእነሱ ጋራ በጋራ በመሆን ሰላምና ጸጥታውን በጠበቀ መንገድ እናከብራለን።
ሃይማኖት ሳንመርጥ በጋራ ማለት ነው ለሀገራችን ሰላም ባህሉ በሰላም እንዲጠናቀቅና የጋራችን ያለንን በጋራ ለመስራት ነው ወደዚህ የመጣ ነው።
ከምንም ነገር በላይ የተደሰትኩበት ነገር እኛ በሀገራችን የመውሊድ በዓል፣ የኢደል ፈጢር በዓል፣ የመስቀል በዓል፣ የፋሲካ በዓል የሁሉም ኢትዮጵያኖች በዓል እንጂ በሃይማኖት የተለየ ነገር የለንም። ሁሉንም ሰዎች ተገኝተዋል። ሙስሊም እህቶቻችን ወንድሞቻችን ተገኝተው እኛን ሁሉ በጽዳት እየረዱ ነው ያየናቸው። ይህ ኢትዮጵያዊ ሲወርድ ሲዋረድ የመጣ እግዚአብሔር ከላይ የሰጠን ጸጋ ነውና ደስ ይለኛል፣ ደስ ብሎኛል።
በመዲናዋ ከ2300 በላይ የመስቀል ደመራ በሚለኮሱባቸው ቦታዎችና አካባቢዎች ህብረተሰቡ ከሰላምና ጸጥታ አካላት ጋር በመሆን በዓሉ በሰላም እንዲጠናቀቅ የድርሻውን እንዲወጣ መስተዳድሩ ጥሪውን አቅርቧል።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ የሆኑት ዶክተር ሂሩት ካሳው ናቸው። እንኳን ደህና መጡ ዶክተር።
እንኳን ደህና ጠበቃችሁ።
እናመሰግናለን ለጊዜዎት። እንግዲህ የመስቀል ደመራ በዓል በነገው ዕለት ይከበራል። ከሃይማኖታዊ አስተምሮ ከሃይማኖታዊ እሴቱን ባሻገር በዓሉ ለአንድነት፣ ለመተሳሰብ፣ ለፍቅር ያለው አስተዋጽኦ ምንድን ነው? በተለይ ለአዲስ አበባ ሕዝብ በነገው ዕለት ሲከበር የሚኖረው መስተጋብር ምን ይመስላል?
በጣም ጥሩ። የመስቀል በዓል በራሱ እሴቱ የፍቅር፣ የመተሳሰብ፣ የአንድነት በዓል ነው። ስለዚህ በዓለም አቀፍ ደረጃም የማይዳሰስ ቅርስ ሆኖ ሲመዘገብ ይህን እሴቱን መሰረት ተደርጎ ነው የተመዘገበው። ለሰው ልጆች ፍቅርን፣ ደህንነትን፣ መስዋዕትነትን፣ አንድነትን፣ መተባበርን የሚገልጽ በዓል ስለነበረ ነው ዓለም አቀፍ ቅርስ ሆኖ የዓለም የሰው ልጆች ተወካይ ወካይ ቅርስ ነው ተብሎ የተመዘገበውና ይህን እሴቱን ነው እኛም እንደ ከተማም እንደ ሀገርም ይህን እሴቱን ጠብቀን ነው የምናከብረው። በተለይ የመስቀል በዓል በአዲስ ዓመት የሚከበር የአዲስ ዓመት ብስራት ስለሆነ በአዲስ ዓመት ሰው ተሳስቦ ተፈቃቅሮ ተባብሮ በአንድነት በህብረት ተደጋግፎ ሰው ለሰው እንዲኖር መስቀሉ በመስቀሉ ላይ ያየነው ሰው እንደ ሰው ተሰውቶ ሰውን ለማዳን የተደረገ መስዋዕትነትም ስለሆነ ይህንን እኛም ለሰው ልጆች ደህንነት፣ ፍቅር፣ አንድነት፣ ትብብር እንድንፈጽመው ይፈለጋል። ይህንን ነው እያስታወስን ተስፋንም የነዋሪው የሀገሬው ነዋሪ የከተማውም ነዋሪ ይህንን ተስፋ አድርጎ እንዲያከብረው የሚፈለገውም ከዚህ አንጻር ነውና ይህን እሴቱን ጠብቀን እንዲከበር ነው የምናደርገው ማለት ነው።
እያነሱት ነበረ። በተለይ በዩኔስኮ ከተመዘገበ መስቀል ረዘም ያሉ ዓመታትን አስቆጠረ። በዓሉ ደግሞ በድምቀት አዲስ አበባ ላይ ራሱ በጣም ሰፊ ሕዝብ በተገኘበት ነው የሚከበረው። በርካታ ቱሪስቶችም ይመጣሉ ከዚህ ቀደም በነበሩት ዓመታትም እና የዩኔስኮ የዓለም ቅርስ መሆኑን እንዴት እየተጠቀምንበት ነው? በተለይ አዲስ አበባ እንደ ከተማ እንዴት እየተጠቀመችበት ነው? አሁን ላይ እየተገነቡ ካሉ የከተማዋ የቱሪስት መዳረሻዎች ዘመናዊ ነገሮች ጋር አያይዘው ቢያነሱልኝ ደስ ይለኛል።
እንደገለሽው የመስቀል ደመራ በዩኔስኮ ከተመዘገበ ቆይቷል። ይሄ መመዝገቡ ደግሞ የበለጠ እኛ ለቱሪዝም እንድናውለው የበለጠ ጥቅም ላይ እንድናውለው አግዞናል ማለት ነው። ምክንያቱም በዩኔስኮ ሲመዘገብ ቅድም እንዳልኩሽ እሴቱን ተመዘገበ፣ ግን ጎን ለጎን በዩኔስኮ ሲመዘገብ አንዱ የተመዘገበው የአዲስ አበባ መስቀል አከባበር ነው። ስለዚህ የአዲስ አበባ መስቀል አከባበር በዓለም አቀፍ ደረጃ promote የተደረገ ነው፣ የሚታወቅ ነው ማለት ነው። ይሄ ደግሞ የዓለም ቱሪስቶች የመስቀል ደመራ በዓልን አዲስ አበባ እንዲያከብሩ ትልቅ መደላደል ፈጥሮልናል። እንደምታውቂው በየዓመቱ በተሻለ መንገድ መስቀል ደመራ ላይ የውጭ ሀገር ቱሪስት የሚገኝበት ቦታ የመስቀል ደመራ ነው። ከተማችን ደግሞ እንዳየሽው ከመስቀል ማክበሪያው ጀምሮ ዓለም አቀፍ ስታንዳርዱን የጠበቀ የመስቀል አደባባይ ግንባታ ተካሂዷል። እንዳየሽው የትም ዓለም እንደዛ አይነት አደባባይ የሕዝብ በዓል የሚከበርበት አደባባይ የለምና ከእሴቱ ከመስቀል እሴት ጎን ለጎን ራሱ መስቀል አደባባይ ደግሞ አንድ የቱሪስት መስህብ ሆኗል። ሁለቱ ተደምሮ የመስቀል ደመራ በዓል በሀገሬውም በከተማችን ሕዝብም በዓለም አቀፍ ቱሪስትም ተመራጭ ሆኗል ማለት ነው እና ጥሩ ተያይዞም ሌሎች የተሰሩ የቱሪስት መስህቦቻችን እሱን ከጎበኙ እሱን በዓል ከታደሙ በኋላ ሌሎችን ደግሞ እንዲጎበኙ እድልም ስለተፈጠረ አዲስ አበባ መስቀልን ይዞ እስከ ጥር ጥምቀት ድረስ ሙሉ ጊዜ 6 ወር የቱሪስት መስህብ ቦታ ሆናለች ማለት ነው። የሚዳሰሰውም አዲስ የተገነቡትም ነባሮችም የማይዳሰሱትም የሚዳሰሱትም የቱሪስት መስህቦች በጣም በርካታ ናቸው። መስቀል ደግሞ የዓመቱን መጀመሪያ የሚያበስር የውጭ ሀገር ቱሪስትን የሚጠራ ጠሪ ነው። በራሱ ጠሪ ነው። ራሱ መስህብ ነው፣ ደግሞም ጠሪም ነው። በዚህ መንገድ ነው የ promote እያደረግን ያለ ነው።
ዶክተር ሂሩት፣ አሁን ያለንበት ወር መስከረም የቱሪዝም ወር ነው በዓለም አቀፍ ደረጃም። እኛ ደግሞ እንደ እድል ሆኖ መስቀል አሁን አለ፣ በርካታ ቱሪስቶች የሚሳቡበት ነው። ከሳምንት በኋላ ደግሞ እንዲሁ ደምቆ የሚከበር የኢሬቻ በዓልም አለ። እነዚህ በዓላትን በመተሳሰብ በአብሮነት ለማክበር አንዱ አንዱን ከፍ እያደረገ እያነሳ ለማክበር የሚደረገው ጥረት ምን ይመስላል? በዓላቱንም ወሩንም አያይዘው ቢያነሱልኝ።
በጣም ጥሩ። በአጋጣሚ የዓለም ቱሪዝም ቀን የመስቀል ቀን ነው። በውጭ ሀገር በእነሱ አቆጣጠር 27 በእኛ 17። ይሄ ራሱ እድል ነው። የዓለም ቱሪዝም ቀን ከመስቀል ጋር ከኛ በዓላት ጋር መገናኘቱ አንድ ቀን አይደለም፣ ወሩን ሙሉ ነው የምናከብረው። እንደ አጋጣሚ ደግሞ የእኛ መስከረም ወር ሙሉን የበዓላት ቀናት ናቸው። በጣም ብዙ ክልሎች የዘመን መለወጫ ቀናቸው ነው። እንደ አዲስ አበባ ከተማ ደግሞ አበባየሆሽ ነበር። መስቀል ይቀጥላል። ቀጥሎ ደግሞ በጣም ብዙ ሕዝብ የሚነቃነቅበት የኢሬቻ በዓል የተስፋ የእንኳን አደረሳችሁ ከጨለማ ወደ ብርሃን እንኳን አሸጋገራችሁ የሚለውን በጣም ትልቅ ተስፋ ይዞ የሚመጣው የኢሬቻ በዓል አለ። ይሄ ከዓለም ቱሪዝም ጋር ስናቀናጀው ትልቅ ትልቅ እድል ነው። በነገራችን ላይ እነዚህ የመስቀልና የኢሬቻ በዓል አንድ ላይ ተሳስሮ መምጣታቸው እንደ ከተማ ለቱሪዝም ትልቅ promotion ነው። አንደኛ ምንድን ነው ያላቸው እሴት የሚለውን ከመስከረም ገና ከዓመቱ መጀመሪያ በደንብ የምናስተዋውቅበት ነው። ሁለተኛ ደግሞ እንደ ከተማ የሕዝብን ትስስር፣ ባህሎቻችን በሙሉ ፍቅርን፣ ትብብርን፣ ቅድም እንደገለጽኩልሽ ህብረትን፣ አንድነትን የሚያጋምዱ ናቸው። ሰውን ከሰው፣ ህዝብን ከህዝብ፣ ማህበረሰብን ከማህበረሰብ የሚያጋምዱ ገመዶች ናቸው። እነዚህን ገመዶቻችንን የበለጠ አጠናክረን እነዚህ ገመዶች ደግሞ ሲጠናከሩ ሰላም ነው የሚመጣው፣ ፍቅር ነው። የሰላምና የፍቅር ውጤት ስለሆኑ መነሻቸው መድረሻቸውም እነዚህን በዓላት በሰላምና በፍቅር ባከበርን ቁጥር አመቱ ሙሉ ወይንም የሰላም መሰረታችን የበለጠ እየተጠናከረ እየተረጋገጠ ይሄዳል። የሰላም ምንጭ ናቸው፣ ማረጋገጫዎቻችን ናቸውና በቱሪዝምም ከፍተኛ እንዲያውም የሀገር ውስጥ ቱሪዝምን ደግሞ የበለጠ ከፍ ያደርጋል። ሁለተኛ ለከተማችን፣ ለሀገራችን፣ ለሕዝባችን ድልድይ ገመድ ሆነው የሰላም ምንጭና መሰረት የፍቅር የአንድነት ምንጭ ሆነው ያገለግላሉና እነዚህን እሴታቸውን ጠብቀን ባከበርን ቁጥር እኛ ብቻ ሳንሆን የምንከበረው እንደ አፍሪካም ደግሞ አፍሪካዊን ከኛም በላይ እነሱንም እናስከብራለን። እንደ አህጉር በአህጉር ውስጥ የምንገኝም ከመሆናችን አንጻርና እነዚህም በዓላት የበለጠ እሴታቸውን ጠብቀን መጠቀም አለብን። በጣም ጥቅም ናቸው። ዝም ብሎ celebration አይደለም። በጣም የስነ ልቦና ግንባታ፣ የስነ ልቦና ትስስር የሚያመጡ በዓላት ናቸውና በተጠቀምናባቸው ቁጥር የሀገራችንን ሰላም እናረጋግጣለን፣ ለትውልድ እናስተላልፋለን። ለእኛ ብቻ ሳይሆን ትውልዱ ደግሞ ወደፊት እንዴት መኖር እንዳለበት ድልድይ ሆነን ማሸጋገርም ስላለብን ሁሉም ይሄን እንዲጠቀም ጥሬን አቀርባለሁ።
በጣም ነው የምናመሰግነው ዶክተር ሂሩት ካሳው ስቱዲዮ ስለመጡ ስለሰጡን ማብራሪያ። ጥሩ ምሽት ይሆናል።
እሺ፣ እኔም አመሰግናለሁ። መልካም ጊዜ።
እናመሰግናለን።
ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻሉ። መልካም በዓል ይሁንልዎ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን ቀጥሏል። ከዚህ ከዋናው ስቱዲዮ የያዝናቸውን ዜናዎች ለተወሰኑ ደቂቃዎች ገታ እናደርግና ወደ አሶሳ እንወስዳችኋለን። እዚያ ካለው ስቱዲዮአችን ደግሞ ብሩክ ተስፋዬና ኤልሻዳይ ወንድማገኝ እየጠበቋችሁ ነው። ኤልሻዳይና ብሩክ እንደምን አምሽታችኋል? ዜናዎቻችሁን መቀጠል ትችላላችሁ።
እናመሰግናለን ማህሌት። እንዴት አመሻችሁ ተመልካቾቻችን። ኢቲቪ 57 ከቤኒሻንጉል ጉሙዝ ክልል አሶሳ ኢቢሲ ስቱዲዮ በቀጥታ ወደ እናንተ ይደርሳል።
ብሩክ ተስፋዬና ባልደረባዬ ኤልሻዳይ ወንድማገኝ ይህንን ዜናዎቹን እየመራን የቲቪ 57 ከአሶሳ ስቱዲዮ ዜናዎችን እየመራን አብረናችሁ እንቆያለን። አብራችሁን እንድትሆኑም እንጋብዛለን። ወደ ቀዳሚው ዜና እናልፋለን። በተያዘው የ2017 የትምህርት ዓመት የተማሪዎችን ውጤታማነት ለማሳደግ ትኩረት ሰጥቶ እንደሚሰራ የቤኒሻንጉል ጉሙዝ ክልል ትምህርት ቢሮ አስታወቀ።
ከኢቲቪ ጋር ቆይታ ያደረጉት የአሶሳ ሁለተኛ ደረጃ ትምህርት ቤት መምህራንም የተማሪዎችን ውጤታማነት ለማሳደግ የቅድመ ዝግጅት ስራዎች ሲሰሩ መቆየታቸውን ተናግረዋል። ጀማል መሐመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል የ2017 ዓ.ም መደበኛ ትምህርት በክልሉ በተለያዩ ትምህርት ቤቶች በይፋ ተጀምረዋል። በአሶሳ ከተማ የሚገኙ የግልና የመንግስት ትምህርት ቤቶችም ተማሪዎቻቸውን ተቀብለው የመማር ማስተማር ሂደቱን ጀምረዋል። የአሶሳ ሁለተኛ ደረጃና መሰናዶ ትምህርት ቤትም ተማሪዎቹ የተሻለ ውጤት እንዲኖራቸውና ስኬታማ የመማር ማስተማር ሂደት እንዲኖር በቂ ዝግጅት ማድረጋቸውን የትምህርት ቤቱ መምህራን ይገልጻሉ።
ያው እንደሚታወቀው የትምህርት ጥራትን ለማምጣት መንግስትም ስልጠና ሲሰጠን ክረምት ላይ ቆይቷል እና በተሻለ መጠን በግሌ የተሻለ ተማሪዎችን ለማስተማር የተሻለ ውጤት ለማስመዝገብ ዝግጅት ላይ ነኝ።
ክረምቱን ስልጠና ወስደናል። በስልጠና በወሰነው ስልጠና መሰረት ደግሞ ተማሪዎቹን ለማብቃት ሙሉ ዝግጅት አድርገናል። ምንም ችግር የለብንም።
ትምህርት ቤቱ ካለፉት ዓመታት በተሻለ መልኩ ዘንድሮ ስኬታማ የትምህርት አገልግሎት ለመስጠት አቅዶ ወደ ስራ መግባቱን የትምህርት ቤቱ ርዕሳነ መምህራን ገልጸዋል።
ሁሉም መምህራን በተለያየ የውስጥ training ም በትምህርት ቤትም በስብሰባዎች ላይ ስንወያይ ነው የቆየ ነው በክረምት ማለት ነው። ስለዚህ ሁሉም መምህር በሚባል ደረጃ ለ2017 መማር ማስተማር ከ2016 በተሻለ መልኩ ውጤት ለማምጣት ከፍተኛ ጉጉትና ፍላጎት አሳይተዋል።
ዘንድሮ እስከ 3500 ተማሪ ይዘን ማስተማር እንችላለን ብለን አቅደን ወደ ስራ ገብተናል። ከዚህ እንግዲህ ወደ 53% አካባቢ ተማሪዎችን መዝግበናል ማለት ነው። ብዙ ነገር ይጠበቅብናል። ነገር ግን ባለፈው አመት ካለው መሻሻሎች እየታዩ ነው። ይሄንን ደግሞ ለወደፊት ከዚህ በተሻለ ለማስቀጠል ከመምህራን ጋርም ጥሩ ውይይቶችን ስናደርግ ነበረ።
የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ምክትል ኃላፊ አቶ መሐመድ ኡስማን በዘንድሮ የትምህርት ዓመት ከ300 ሺህ በላይ አዳዲስና ነባር ተማሪዎችን ወደ ትምህርት ገበታ ለማምጣት እቅድ ተይዞ እየተሰራ መሆኑን ገልጸዋል።
ወደ 300 ሺህ ገደማ ተማሪዎች በትምህርት ገበታቸው ላይ ተገኝተው ትምህርታቸውን እንዲከታተሉ በእቅድ ተይዟል። የተማሪ ውጤት በቀጥታ በሚያሻሽሉ ጉዳዮች ላይ ትምህርት ቤቶች ትኩረት አድርገው እንዲሰሩ፣ የትምህርት ቤቶች ደረጃ በማሻሻል የተማሪዎች ውጤት ማሳደግ፣ ልዩ ድጋፍ የሚሹ ዜጎችን በተሻለ በትምህርት በተሻለ አግባብ እንዲሳተፉ ማድረግ በሚሉ መሰል ጉዳዮች ላይ ህብረተሰቡ በሰፋ ባለ መልኩ ተወያይተዋል ማለት ነው።
በክልሉ የትምህርት ጥራትን ለማሳደግ ወላጆች፣ መምህራንና ተማሪዎች እንዲሁም ባለድርሻ አካላት በቅንጅት ሊሰሩ እንደሚገባ የክልሉ ትምህርት ቢሮ ጥሪ አቅርበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በቤኒሻንጉል ጉሙዝ ክልል እየተባባሰ የመጣውን የወባ ወረርሽኝ ለመከላከል ማህበረሰቡ አስፈላጊውን ጥንቃቄ ማድረግ እንዳለበት የክልሉ ጤና ቢሮ ገለጸ። የቤኒሻንጉል ጉሙዝ ክልል ጤና ቢሮ የፕሮግራም ዘርፍ ምክትል ኃላፊ አቶ አብዱል ሙኒየም አልበሽር የወባ በሽታ ስርጭት እየጨመረ መምጣቱን ገልጸው በሽታው በወረርሽኝ ደረጃ እየተስፋፋ መሆኑንም ተናግረዋል። በመሆኑም የክልሉ ጤና ቢሮ በሽታውን ለመከላከል ማህበረሰብ አቀፍ የንቅናቄ ስራዎች እየሰራ መሆኑን ምክትል ኃላፊው ገልጸዋል።
ይህንን የወባ ወረርሽኝ ሊከላከል ሊቆጣጠር በአጠቃላይ በስር የሚሰሩ ባለሙያዎችን አስተባብሮ ወደ ስራ ሊያስገባ የሚችል የ task force ን ያቋቋም ነው ማለት ነው። ወባ መከላከል ከኔ ይጀምራል በሚል ርዕስ በክልል ደረጃ የወባ መከላከል የወባ ንቅናቄ ስራም እንደዚሁ የሰራንበት ሁኔታ ነው ያለው ማለት ነው።
ሪፖርተራችን ጀማል አህመድ እንደዘገበው ማህበረሰቡ የአልጋ አጎበርን ዘወትር በመጠቀምና ውሃ ያቆሩ አካባቢዎችን በማፋሰስ ራሱን ከወባ ወረርሽኝ እንዲጠብቅ አቶ አብዱል ሙኒየም ጥሪያቸውን አቅርበዋል።
ማህበረሰቡ አጎበርን በአግባቡ እንዲጠቀም፣ አጎበርን የምንጠቀም ከሆነ ወባን ልንከላከል የምንችልበት ዋነኛ መንገድ ስለሆነ አጎበርን እንዲጠቀም መልእክቴንም አደራ ማለት እፈልጋለሁ ማለት ነው። ቤት ለቤት በሚደረገው የወባ ጸረ ኬሚካል ርጭት ማህበረሰቡ እዚህ ላይም ትብብር እንዲያደርግ ቤቱን ለማስረጨት ፈቃደኝነቱን እንዲገልጽ እዚህ አጋጣሚ አደራ ማለት እፈልጋለሁ። ማህበረሰቡ በየአካባቢው ወባ ሊራባበት ይችላል ተብሎ የሚታሰቡ ቦታዎችን እንግዲህ የማጽዳት፣ የማፋሰስ፣ የማዳፈን ስራም እንደዚሁ በንቁ ተሳትፎ እንዲሰራ ትልቅ አደራም መልእክትን ማስተላለፍ እንፈልጋለን።
የአሶሳ አጠቃላይ ሆስፒታል ለታካሚዎቹ እየሰጠ ያለውን የሕክምና አገልግሎት ለማሻሻል እየሰራ መሆኑን ገለጸ።
ሆስፒታሉ የሚሰጠው አገልግሎት መሻሻል ቢታይበትም የመድኃኒት አቅርቦት ችግር አሁንም እንዳልተቀረፈ የሆስፒታሉ ታካሚዎች ተናግረዋል። ጀማል አህመድ ዝርዝር አለው።
የአሶሳ አጠቃላይ ሆስፒታል ከሚሰጣቸው የሕክምና አገልግሎቶች መካከል የወላድ እናቶች የክትትል፣ የወሊድና የክትባት አገልግሎቶች ይገኙበታል። ሆስፒታሉ በተለይ የእናቶችንና የሕፃናትን ጤና ለመጠበቅ የሚሰጠው አገልግሎት እየተሻሻለ መምጣቱን የሆስፒታሉ ተገልጋይ እናቶች ይናገራሉ።
እኔ እንኳን ገና አዲስ ነኝ። ያው በ10 ቀን የ10 ቀን ክትባት ነው ክትባት ያስከተብኩት። አገልግሎቱ አሪፍ ነው፣ ደህና ነው፣ ምንም አይልም።
ያው አለቀኗ ስለተወለደች ነው እዚህ KMC class የገባሁት የነበረውና አሪፍ ነበረ። የገባሁት በ15 ነበር። Almost ወደ 26 27 ቀን ማለት ነው እዚህ የቆየሁት እና ልጄም አሪፍ ናት፣ ደህና ለውጥ አለ፣ ደስ ይላል። ነርሶቹ በጣም አሪፍ ናቸው፣ ክትትል ያደርጋሉ።
ይህ አሁን የምንገኝበት ክፍል በአሶሳ ሆስፒታል በተለይ ያለ እድሜያቸው የተወለዱና ልዩ ሕክምና የሚፈልጉ ጨቅላ ህጻናት የሚታከሙበት ክፍል ነው።
አሁን ያለው ሁኔታ ጥሩ ነው። መሳሪያዎቹም ያለው አገልግሎት በሰለጠነ ባለሙያ ነው የሚሰጠው።
የሆስፒታሉ አገልግሎት አሰጣጥ መሻሻል ቢታይበትም በመድኃኒት እጥረት ግን እየተማረሩ መሆኑን ተገልጋዮቹ ይናገራሉ።
እጥረት አለ፣ መድኃኒት እጥረት አለ፣ አልገኝም። ውጭ ነው የምንገዛ መድኃኒት።
የአሶሳ ሆስፒታል medical ዳይሬክተር ዶክተር መርቀን ያወድ በመድኃኒት አቅርቦት ላይ የሚታዩ ችግሮችን ለመቅረፍ እየተሰራ ስለመሆኑ ተናግረዋል።
በመድኃኒት አቅራቢ ኤጀንሲ የሚቀርበው መድኃኒት ብዙውን ጊዜ በቂ በሆነ ሁኔታ ስላልሆነ ከውጭ ደግሞ የምናገኘው የመድኃኒት በጨረታ እንገዛለን። ለጨረታ ረጅም ጊዜ ይወስዳልና ከዚህ የተነሳ በመድኃኒት አቅርቦት ላይ interruption አለ። በተሻለ መጠን እያቀረብን ነው። ግን ይህንን ለመቅረፍ አጠቃላይ የመድኃኒት አቅርቦት system ኡን እንደገና በማደራጀት በአሁኑ ጊዜ በተሻለ መጠን እያሻሻልን ነው ያለ ነው ማለት ነው።
የሆስፒታሉ ስራ አስኪያጅ ወይዘሮ ሶፊያ ውድ በበኩላቸው የሆስፒታሉን አጠቃላይ አገልግሎት ይበልጥ ለማሻሻል የሪፎርም ስራዎች እየተሰሩ መሆኑን ገልጸዋል።
ህብረተሰቡን የተሻለ አገልግሎት አግኝቶ ቢያንስ በደንብ እርካታ እንዲያገኝ ደግሞ ምንድነው በጤና ጥበቃ ሚኒስቴር ሪፎርም እንግዲህ 36 ሆስፒታሎች ተመርጦ ከ36 ሆስፒታል አንዱ አሶሳ ሆስፒታል ነው። ይሄ ሪፎርም በጣም ይዘን እኛም በአግባቡ በደንብ እንግዲህ እየሰራንበት ነው ያለው ማለት ነው ህብረተሰቡን ለማገልገል።
የአሶሳ አጠቃላይ ሆስፒታል በቀን ከ800 እስከ 1000 ሰዎች እንደሚገለገሉበትም ለማወቅ ተችሏል።
ክቡራን ተመልካቾቻችን፣ ከኢቢሲ አሶሳ ስቱዲዮ ለምሽቱ የያዝናቸው ዜናዎቻችን እነዚህ ነበሩ።
ብሩክ ተስፋዬና እኔም ኤልሻዳይ ወንድማገኝ ዜናዎችን በመምራት ወደ እናንተ አድርሰናል። አዲስ አበባ ወደሚገኘው ወደ ዋናው ስቱዲዮ እንመልሳችሁ። ማህሌት ታደለ ትጠብቃችኋለች። በሰላም አምሹ።
ኤልሻዳይና ብሩክ እናመሰግናለን። መልካም ምሽት ይሆንላችሁ።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔ ስታየው ማሰብ ያለባችሁ የእውነቴን ነው፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላለህ።
ሀሶስታ ማለት ሶስት ሀ ሲሆን መጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው። የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።
ዜናችን ቀጥሏል ተመልካቾች፣ ወደ ተከታዩ ዜናችን እናልፋለን። የኢትዮጵያ ፌዴራል ፖሊስ የመስቀል ደመራ በዓልን በሰላም ለማክበር ከሃይማኖት አባቶች ጋር ውይይት አደረገ። የኢትዮጵያ ፌዴራል ፖሊስ የመስቀል ደመራ በዓልን በሰላም ለማክበር ከሃይማኖት አባቶች ጋር በዋና መስሪያ ቤቱ ነው ውይይት ያደረገው። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ህብረተሰቡ የመስቀል ደመራ በዓልን በሰላም እንዲያከብር ከውጭ ሀገራት የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያን ቱሪስቶች፣ የሃይማኖት መሪዎችና ሌሎች ታዳሚዎች በዓሉን በሰላም አክብረው ወደ መጡበት እንዲመለሱ በቂ የሰው ኃይልና አነፍናፊ ውሾችን በመጠቀም የተጠናከረ ፍተሻ በማካሄድ አካባቢዎቹን የማጥራት ስራ እየተሰራ ስለመሆኑ ገልጸዋል። ፖሊስ የተለያዩ አደረጃጀቶችን በመፍጠር orientation በመስጠት ወደ ስራ መግባቱንና የፖሊስ ሰራዊቱ በፖሊሳዊ ስነ ምግባር በጨዋነት ፍተሻው እንደሚያካሂድ የገለጹት ኮሚሽነር ጀነራሉ ህዝቡ ፍተሻው ለጋራ ጥቅም መሆኑን በመገንዘብ ቀና ትብብር እንዲያደርግ መልእክት አስተላልፈዋል። የሃይማኖት አባቶቹ በበኩላቸው የጸጥታና ደህንነት አካላት በዓሉ በሰላም እንዲከበር ተግተው መስራታቸውን አንስተው ለሰሩት የቅድመ ወንጀል መከላከል ተግባር ምስጋና አቅርበዋል። የተከለከሉና የተፈቀዱ ነገሮችን በመለየት ለምዕመናን ግንዛቤ የማስጨበጥ ስራ ማከናወናቸውንም ተናግረዋል። በሌላ ዜና የአዲስ አበባ ፖሊስ ለመስቀል ደመራ በዓል ዝግ የሚደረጉ መንገዶችን ይፋ አድርጓል። መስከረም 16 2017 ዓ.ም በመስቀል አደባባይ በሚከበረው የመስቀል ደመራ በዓል ምክንያት የትራፊክ መጨናነቅ እንዳይፈጠር የተወሰኑ መንገዶች ለተሽከርካሪ ዝግ ስለሚሆኑ አሽከርካሪዎች አማራጭ መንገዶችን እንዲጠቀሙ የአዲስ አበባ ፖሊስ አሳስቧል። በነገው ዕለት ከረፋዱ 5 ሰዓት ጀምሮ እስከ መርሃ ግብሩ ፍጻሜ ድረስ ለተሽከርካሪ ዝግ የሚደረጉ መንገዶችን የአዲስ አበባ ፖሊስ አስታውቋል። በተጨማሪም ተሽከርካሪዎችን ለአጭርም ይሁን ለረጅም ጊዜ ማቆም የተከለከሉባቸው ቦታዎች ላይ አሽከርካሪዎች አማራጭ መንገዶችን በመጠቀምና የትራፊክ ፖሊስ አባላት በሚያሳዩቸው መንገዶች በመጓዝ አስፈላጊውን ትብብር እንዲያደርጉ የአዲስ አበባ ፖሊስ ጥሪውን አቅርቧል። ህብረተሰቡም ለጸጥታ ስጋት የሆኑ አጠራጣሪ ነገሮች ሲያጋጥሙት በ011 1 11 01 11 እንዲሁም በ991 ነፃ የስልክ መስመሮች ጥቆማ በመስጠትና አስፈላጊውን ትብብር በማድረግ የበኩሉን እንዲወጣ የአዲስ አበባ ፖሊስ ጥሪ አስተላልፏል። የመስቀል በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊው ዝግጅት መደረጉን የአማራ ክልል ፖሊስ ኮሚሽን አስታወቀ። ከቀናት በኋላ በደቡብ ወሎ ዞን ግሸን ደብረ ከርቤ የሚከበረው የግሸን ማርያም በዓልም በሰላም እንዲከበር የሚያስችል ዝግጅት ስለመደረጉ ተገልጿል። በጉዳዩ ዙሪያ መግለጫ የሰጡት በአማራ ክልል ፖሊስ ኮሚሽን የሚዲያ ክፍል ዋና ኃላፊ ምክትል ኮማንደር መሳፍንት እሸቴ በዓላቱ በሰላም እንዲከበሩ አስፈላጊው ቅድመ ዝግጅት ስለመደረጉ ተናግረዋል። የመስቀል በዓል በጋራ በመሰባሰብ በአደባባይ የሚከበር በዓል እንደመሆኑ አስተማማኝ ሰላም እንዲኖር ፖሊስ በትጋት እየተሰራ ስለመሆኑም አንስተዋል። ከመስቀል በዓል በተጨማሪ መስከረም 21 ቀን የሚከበረውን የግሸን ማርያም የንግስ በዓል ለማክበር ወደ ቦታው በርካታ ቁጥር ያለው ሕብረተሰብ እንደሚንቀሳቀስ የተናገሩት ምክትል ኮማንደር መሳፍንት በዓሉ በሚከበርበት አካባቢም ሆነ በሌሎች አካባቢዎች ተገቢው የጸጥታ ስምሪት መደረጉን ገልጸዋል ሲል የዘገበው ሪፖርተራችን ይኸነው ዋጋቸው ነው። የወንጪ ደንዲ የኢኮ ቱሪዝም ፕሮጀክት የኢትዮጵያን የቱሪዝም ሀብት አቅም ያሳየና በዓለም አቀፍ መስፈርት ደረጃ የተገነባ መሆኑ ተገለጸ። ፕሮጀክቱ የሀገሪቱን የቱሪዝም ዘርፍ ከማነቃቃት ባለፈ ለአካባቢው ነዋሪዎችም የመሰረተ ልማት ተጠቃሚነትን ይዞ የመጣ መሆኑን ነዋሪዎቹ ተናግረዋል። አስማረ ብርሃኑ ዝርዝር አለው።
የገበታ ለሀገር ኢኒሼቲቭ ኢትዮጵያ ያሏትን እምቅ የተፈጥሮ መስህቦች ገልጦ ያሳየና የቱሪዝም ሴክተሩ ላይ መነቃቃትን የፈጠረ ነው። በዚህ በገበታ ለሀገር ኢኒሼቲቭ የነጎርጎራ፣ ኮይሻና የወንጪ ደንዲ የኢኮቱሪዝም ፕሮጀክቶች በጅማሮነት ታይተውበታል። የወንጪ ደንዲ እምቅ የቱሪስት መዳረሻ ስፍራም ተፈጥሮውን በሚመጥን መልኩ ተገንብቶ ለአገልግሎት የበቃው በዚሁ ኢኒሼቲቭ አማካኝነት ነው። ይህም የቱሪዝም ዘርፉን ከማነቃቃት ባለፈ ለአካባቢው ነዋሪዎች የመሰረተ ልማት ተጠቃሚነትን ፈጥሯል።
መጀመሪያም መንገድ የለንም። መንገድ ማግኘታችን፣ ቤት ማግኘታችን በጣም ተደስተናል። ትምህርት ቤትም ደግሞ ድሮ የለንም። አምቦ ወሊሶ ሄደን እንማር ነበር። እዚህ ማግኘታችን ይህም ደግሞ ፕሮጀክት መንገድ መኪና መግባቱ በመኪና መሄዳችን በጣም ተደስተናል።
የጤና ፕሮጀክትም አለ። ከዚህ ጋርም ተያይዞ ሆስፒታልም እየተገነባ ነው ማለት ነው። ከኢኮኖሚም፣ ከመሰረተ ልማትም፣ ከትምህርትም ከዚህ ሁሉ ችግር ያላቀቀን ነው ማለት ነው ፕሮጀክቱ።
የወንጪ ደንዲን የኢኮቱሪዝም ፕሮጀክት የጎበኙ የውጭ ዲፕሎማቶችም የኢትዮጵያ የመስህብ ሀብት እንዲህ በአግባቡ ከተሰራበት ሀገሪቱ ቀዳሚ የቱሪስት መዳረሻ ከሆኑ ሀገራት ተርታ እንደምትሰለፍ ገልጸዋል።
ይህ ስራ በእውነቱ ትልቅ ስራ ነው። ኢትዮጵያን በዓለም በቱሪስት መዳረሻነት ቀዳሚ ከሆኑ ሀገራት ተርታ ሊያሰልፋት ይችላል። ፕሮጀክቱ ከአካባቢው ሕብረተሰብ ጋር በተወዳጀ መልኩ የተሰራበት መንገድ አስደንቆኛል።
የሚገርም ቦታ ነው። ይህ ቦታ ለቱሪዝሙ ዘርፍ እድገት ትልቅ አቅም የሚሆን ነው። እንደ ሀገርም ለቱሪዝሙ ዘርፍ መቀየር መነሻ ሊሆን ይችላል። ባየሁት ነገር ተደንቄያለሁ።
በቅርብ ርቀት የሚገኙትን የወንጪና ደንዲ ሐይቆችን በማገናኘት የተሰራው የወንጪ ኢኮቱሪዝም ፕሮጀክት ከአካባቢው ጋር ተስማሚ እንዲሆን ጥንቃቄ የተደረገበት ነው። ፕሮጀክቱ የሀገሪቱን የቱሪዝም ሀብት አቅም ያሳየ፣ በዓለም አቀፍ ደረጃ መስፈርትም የተገነባ ነው።
የወንጪ ኢኮቱሪዝም ፕሮጀክት በ international standard የተሰራ፣ እንደ ሀገር ያሉንን መዳረሻዎች የሚያሳድግ ብቻ ሳይሆን ያለንን የተፈጥሮ ውበት አጉልቶ የሚያወጣ፣ ለቱሪዝም እድገት ትልቅ አቅም መሆን የሚችል ነው።
እንዲህ እንደ ወንጪ ያሉ ድንቅ ተፈጥሯዊ ጸጋዎችን መርምሮና አሳምሮ ለዓለም ማስተዋወቅ የትውልዱ አደራ መሆን እንዳለበትም የዚህ ሀሳብ አመንጪ ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
እንደዚህ አይነት ድንቅ ነገሮችን መመርመር ነው ለካ የኛ ስራ። ጥበብ የተሞሉ፣ አይናቸው የተገለጠ፣ ማየት የሚችሉ ሰዎች ደግሞ እነዛን ክብር መርምሮ ማግኘት፣ አግኝቶስ ለሕዝብ ጥቅም፣ ለሰው ዘር ጥቅም፣ ለትውልድ ጥቅም እንዲውል ማድረግ ነው። የኔ እናንተ እድለኝነት ይሄን ያገኘነውን ቦታ ለዓለም ሕዝብ ሁሉ እንዲጠቅም አድርገን ብንሰራው እና የዓለም ሕዝብ በዚህ መገልገል ማየት ቢችል ኢትዮጵያህን ያንተን ኢትዮጵያ ይወድልሃል፣ ያንተን አፍሪካ ይወድልሃል፣ የእግዚአብሔርን ድንቅ ስራ ያደንቅልሃል። በእንደዚህ አይነት ጉዳይ ነው ሰው ጊዜው ማባከን ያለበት።
በገበታ ለሸገርና በገበታ ለሀገር የተሰሩ የቱሪስት መዳረሻ ፕሮጀክቶች ዘርፉ ላይ መነቃቃትን የፈጠሩ ናቸው። መስከረም 17 ዓለም አቀፍ የቱሪዝም ቀን ይከበራል። በኢትዮጵያ ደግሞ ሙሉ የመስከረም ወር የቱሪዝም ወር ሆኖ የተፈጥሮ፣ ባህላዊና ሃይማኖታዊ መስህቦች በስፋት እንዲጎበኙ እየተደረገ ይገኛል።
የውጭ ዜና። እስራኤል ሄዝቦላህን ለመደምሰስ ለተጠባባቂ ኃይሏ ጥሪ ማድረጓ ተገለጸ። የሊባኖስ ድንበር ላይ የተጠናከረ ጥቃትና ጥበቃ ማዘዟንም አልጀዚራ ከደቂቃዎች በፊት ዘግቧል።